ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በፋሲካ ዋዜማ በአማራ ክልል ዋግኽምራ ዞን የሰቆጣ ከተማ ማዕከላዊ ዕዝና ማህበረሰቡን መጎብኘታቸውን ጽሕፈት ቤታቸው አስታወቀም። ጉዳዩን በተመለከተ ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም የደቡብ ምዕራብ ኢትዮጵያ ክልል የትንሣኤ በዓል ምክንያት በማድረግ ለ837 የሕግ ታራሚዎች ይቅርታ አደረገም። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች፣ እንዲሁም ዩሪያ አፈር ማዳበሪያን ማጓጓዝ መጀመሩ ተገለጸም። ዝርዝሩን አስደምጣችኋለሁ። ባሳለፍነው ሳምንት 41.7 ሚሊዮን ብር የገቢ ኮንትሮባንድ እቃዎችና ከ33.7 በላይ ሚሊዮን ብር የሚያወጡ የውጭ ኮንትሮባንድ እቃዎችን በተለያዩ ቅርንጫፍ የጽሕፈት ቤቶቹ መያዙን የጉምሩክ ኮሚሽን አስታውቋል። ዝርዝር መረጃውን አስደምጣችኋለሁ። መደመጥ ያለበት ነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለውም። በቅድሚያም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በፋሲካ ዋዜማ በአማራ ክልል ዋግኽምራ ዞን የሰቆጣ ከተማ ማዕከላዊ ዕዝና ማህበረሰቡን መጎብኘታቸውን ጽሕፈት ቤታቸው አስታውቋል። ዶክተር አብይ ከማህበረሰቡ አባላት ጋር ባደረጉት ውይይት የአገው ሕዝብን የኪነ ህንፃ ልህቀትና ፍልስፍናዊ መሰረት አድንቀው እነዚህን እሴቶች የመጠቀምና ፈተናዎችን ለማሸነፍ አንድነትን ማስጠበቅ ያለውን ጠቀሜታ አመልክተዋል ተብሏልም። ከቅርብ ጊዜ ወዲህ በአካባቢው የሚስተዋለውን የግጭት ሁኔታ አንስተውም ሰላምን ማስፈን የሰላማዊ ወኪል ለመሆን ወስኖ በቁርጠኝነት የሰላም እሴቶችን መገንባትን ይጠይቃል ማለታቸውን የጠቅላይ ሚኒስቴር ጽሕፈት ቤት መረጃ ያመላክታል። ዋግኽምራ በሰሜን ኢትዮጵያ ጦርነት በዜጎች ላይ ከፍተኛ ጉዳት፣ እንግልትና ስቃይ የደረሰበት አካባቢ ሲሆን አሁንም ድረስ በሺዎች የሚቆጠሩ ዜጎች ተፈናቅለው ይገኛሉ። በሌላ ዜናም የደቡብ ምዕራብ ኢትዮጵያ ክልል የትንሣኤ በዓልን ምክንያት በማድረግ ለ837 የሕግ ታራሚዎች ይቅርታ አደረገም። የደቡብ ምዕራብ ኢትዮጵያ ሕዝባዊ ክልላዊ መንግስት የትንሣኤ በዓልን ምክንያት በማድረግ ለ837 ሕግ ታራሚዎች ይቅርታ ማድረጉን የክልሉ ፍትህ ቢሮ አስታወቀም። የይቅርታ ሂደቱን በወንጀል ሕጉ ላይ የተቀመጠውን የይቅርታ አዋጅ መርህ ተከትሎ የተከናወነ መሆኑ ተጠቁሟል። ታራሚዎቹ ከተወሰነባቸው የእስራት ጊዜያት መካከል አንድ ሶስተኛውን ማጠናቀቃቸውን በተለያዩ ደረጃ የሚገኙ የህግ አካላትና በክልሉ ይቅርታ ቦርድ ተጣርቶ የቀረበ መሆኑን የክልሉ ፍትህ ቢሮ ኃላፊ አቶ ተክሌ ገልጸዋል። በማረሚያ ተቋማት በሚቆዩበት ወቅት በየጊዜው በተለያዩ የህግ አካላት የሚሰጠውን የማነጽ ተግባራት በተገቢው ተቀብለው የባህሪ ለውጥ ማሳየታቸውን የተመሰከረላቸው ናቸው ብለዋል። በይቅርታ አዋጅ ውስጥ የማይካተቱ የወንጀል ፍርደኞች መኖራቸውን ያስረዱት የቢሮው ኃላፊ ለአብነትም ከፌዴራል ማረሚያ ተቋም በአደራ እንዲቆዩ የተደረጉ በክልሉ ይቅርታ ቦርድ የማይታዩ መሆናቸውን ጠቅሰዋል። በሌላ ዜናም ዩሪያ የአፈር ማዳበሪያ ማጓጓዝ መጀመሩ ተገለጸም። ስታር ፒክሰስ የተባለችው መርከብ የመጀመሪያውን 50 ሺህ ሜትሪክ ቶን ዩሪያ ማዳበሪያን ይዛ ትናንት ምሽት ጅቡቲ ወደብ ገብታለችም። እስካሁን የተጓጓዙት NPSB እና NPS የተባሉት የአፈር ማዳበሪያ አይነቶች ሲሆኑ ዩሪያን ወደ ሀገር ውስጥ የማጓጓዝ ስራ ዛሬ ተጀምሯል። የስታር ፒክሰስን ጨምሮ እስካሁን በ10 መርከቦች ከ540 ሺህ ሜትሪክ ቶን በላይ ማዳበሪያ ወደብ የደረሰ ሲሆን በመጪው ሳምንት መጨረሻ በሶስት መርከቦች ተጨማሪ 180 ሺህ አፈር ማዳበሪያ ወደብ ይደርሳል። ወደብ ከደረሰው ማዳበሪያ ከ455 ሺህ በላይ የሚሆነው ወደ ሀገር ማዳረሻ ጣቢያዎች ተጓጉዟል ሲል የኢባትሎ አድ ገልጿል። ባሳለፍነው ሳምንት 41.7 ሚሊዮን ብር የገቢ ኮንትሮባንድ እቃዎችና 33.7 ሚሊዮን ብር የሚያወጡ የውጭ ኮንትሮባንድ እቃዎችን በተለያዩ ቅርንጫፍ ጽሕፈት ቤቶቹ መያዙን የጉምሩክ ኮሚሽን አስታውቋል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ድሬዳዋ፣ ሐዋሳ፣ ኮምቦልቻ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተላቸው 12.9 ሚሊዮን፣ 10.3 ሚሊዮን እና 4.8 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎችን መያዝ ችለዋል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾችና የተለያዩ ሀገር ገንዘቦች ይገኙበታል ተብሏል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥምረት በፍተሻ፣ በበረራና በጥቆማ የተያዙ ሲሆን የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ አምስት ሰዎች በቁጥጥር ስር መዋላቸውን የኮሚሽኑ ገልጿል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩም። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።